ጠቅላይ ሚኒስትር ዶክተር አብይ አህመድ በጅማ ዞን ያሉ የተለያዩ የግብርና የልማት ስራዎችንና የቦንጋ ዩኒቨርሲቲ ከመማር ማስተማር ስራው በተጓዳኝ በአካባቢው የሚሰራቸውን የልማት ስራዎች ከልዑካኖቻቸው ጋር ጎብኝተዋል። የቦንጋ ዩኒቨርሲቲ ለአካባቢው አርሶ አደር በምርምር ተመስርቶ እያደረገ ያለውን ድጋፍ ያደነቁት ጠቅላይ ሚኒስትሩ ዩኒቨርሲቲዎች እንዲህ የህብረተሰቡን ኑሮ ለሚቀይሩ ተግባራት ትኩረት ሊያደርጉ ይገባል ብለዋል።
በቦንጋ ዩኒቨርሲቲ የሚያስገርም የሙዝ ዝርያ አለ። የቡና ዝርያና ችግኝ ማፍያ ቦታ አላቸው። ከብቶች ያረባሉ። ወተት ለአቅመ ደካሞች እና ለከተማው ያቀርባሉ። ማር እንዲሁም አናናስ፣ በጣም በርካታ ነገሮች በግቢያቸው ውስጥ ይሰራሉ። የዩኒቨርሲቲን ምልክት፣ ዩኒቨርሲቲ ምን መምሰል እንዳለበት ዛሬ ነው ያየነው። ለኢኮሎጂ የሚስማማ፣ የአርሶ አደርን ሕይወት የሚቀይር፣ በስራ አጥነት ውስጥ ሚና የሚጫወት፣ ምርጥ ዘርን የሚያዘጋጅ፣ ህዝቡን የሚያግዝ መሆን አለበት እና ከዚህ አንጻር ቦንጋ ዩኒቨርሲቲ በጣም በጣም የሚያኮራ ስራ ሰርተው ነው ያየነው።
የኢፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንንም የአካባቢውን የተፈጥሮ ጸጋ በመጠቀም በዓመት ሶስት ጊዜ ማምረት የሚቻልበትን መንገድ ዩኒቨርሲቲው ማስፋቱን አድንቀው የቦንጋ ዩኒቨርሲቲ ከሰው ልማት በተጓዳኝ በኢኮኖሚ ልማት ያለውን አበርክቶም አድንቀዋል።
ለእኔ ቦንጋ ዩኒቨርሲቲን ስመለከተው ተማሪን፣ ዩኒቨርሲቲን፣ ምርምርን ከፓርክ ልማት ጋር አስማምቶ ከኢኮኖሚ ጠቀሜታ ካለው አረንጓዴ ልማት ጋር አስማምቶ የሚሰራበት፣ በዚህ አይነት ዩኒቨርሲቲዎቻችን ራሳቸውን ችለው የሚወጡበት፣ በኢትዮጵያ ኢኮኖሚ ከፍተኛ አስተዋጽኦ ሊያደርጉ የሚችሉበት ነው። ዋናውን ሰው ያለማሉ፣ አብረው ይህንን የኢኮኖሚ ልማት ይመግባሉ ማለት ነው። እድገት ማለት ሁሉ አቀፍ እንዲህ አይነት ነውና እጅግ በጣም የሚያኮራ ጥሩ ስራ ነው። ይህም ማስፋት እንደተባለው በክቡር ጠቅላይ ሚኒስትር የተባለው በጣም ትክክል ነው።
በጉብኝቱ የተሳተፉት የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ዩኒቨርሲቲዎች ከመማር ማስተማር ስራው በተጓዳኝ ምርምሮችን ከህብረተሰቡ ጋር እንዲህ ማገናኘት ከጀመሩ የሀገሪቱ ተስፋ ከፍ ያለ ነው ብለዋል።
ዩኒቨርሲቲዎች የመማር ማስተማር ሂደትን በጠባቡ ሳይሆን በስፋት ማየት ከጀመሩ፣ ከህብረተሰቡ ጋር ከምርት ጋር ማያያዝ ከጀመሩ then እዚህ ሀገር ያለው capacity በጣም በጣም ከፍተኛ እንደሆነ፣ ከፍተኛ የሆነ እምቅ ኃይል እንዳለ ነው የተረዳነው። ከዛ በላይ ግን በሀገር ደረጃ ከዚህ በፊት ሩዝ አምርተው የማያውቁ አካባቢዎች አሁን ከራስ አልፎ ወደ ውጭ ለመላክ የሚያስችል ሩዝ ማምረት ሲችሉ፣ ይህን የሚያደርጉት ጥቂት ባለሀብቶች ብቻ ሳይሆን ገበሬውን በክላስተር አሰባስቦ ብዙሃኑ ከዚህ ተጠቃሚ እንዲሆን ማድረግ የሀገሪቱ ተስፋ በጣም በጣም really ከተጠቀምንበት በጣም ከፍተኛ እምቅ ኃይል እንዳለ ነው የሚያሳየው።
ጠቅላይ ሚኒስትሩ ከክልልና ከፌዴራል ከፍተኛ የስራ ኃላፊዎች ጋር በጅማ ዞን በሶስት ወረዳዎች የለማውን የኪሼ ኩታ ገጠም የሩዝ ልማት በሺቤ ሶኖ ወረዳ በኩል ጎብኝተዋል። ሩዝን ከውጭ ማስገባት ይቀራል፣ በሚቀጥለው ዓመት ደግሞ ሩዝ ወደ ውጭ ይላካል ያሉት ጠቅላይ ሚኒስትሩ የኢትዮጵያ የብልጽግና ምንጭ በእጃችን ነው ብለዋል።
ሩዝ ኢትዮጵያ እስከ 5 ሚሊዮን ኩንታል ከውጭ ታስገባ ነበረ። አሁን ዘንድሮ ያለው እቅድ ሙሉ በሙሉ በሀገር ውስጥ ማምረት እንችላለን የሚል ነው። ኦሮሚያ ብቻ ከ4 ሚሊዮን ኩንታል በላይ ማምረት እችላለሁ እያለ ስለሆነ የተቀረው ሲጨመር ከውጭ ማስገባት ቀረ። ሻይ አናስገባም፣ ሩዝ አናስገባም፣ ስንዴ እንልካለን። በሚቀጥለው ዓመት ግን ሩዝ መላክ አለብን። በሚቀጥለው ዓመት ሻይ መላክ መጀመር አለብን። ያ ካልሆነ ለሀገር ውስጥ ፍጆታ ብቻ የሚውል ምርት ለእኛ እምብዛም ጠቃሚ አይደለም። በአንድ በኩል ከውጭ እንዳናስገባ በምግብ ራሳችን እንድንችል ማድረግ ነው። በሌላ በኩል ደግሞ ሸጠን ተጨማሪ ሀብት እንድናመጣ ማድረግ ነው። እዚህ ያለን ሰዎች መገንዘብ ያለብን የኢትዮጵያ የብልጽግና ምንጭና ግብ ያለው በእኛ እጅ ውስጥ ነው። ከየትም የሚመጣ ብልጽግና የለም። ማንም ቢሆን እኛ እንድንበለጽግ የሚያግዘን የለም። ከራበን የሞተ ስንዴ ከመስጠት ያለፈ ከማንም ምንም አንጠብቅም። የምንጠብቀው ከፈጣሪያችን፣ ከተሰጠን ምድር እና ከዜጎቻችን ነው። እንጸልያለን እንዲዘንብ፣ ውሃችንን እንጠብቃለን፣ መሬታችንን እናርሳለን፣ እንለፋለን፣ በልተን እንጠግባለን፣ ደግሞም እናካፍላለን።
የኦሮሚያ ክልል ርዕሰ መስተዳድር አቶ ሽመልስ አብዲሳ በሚቀጥለው ዓመት በሶስት ዞን 500 ሺህ ሄክታር ሩዝ ለማልማት መታቀዱን ገልጸዋል።
ዘንድሮ አቅደን የገባነው ወደ 120 ሺህ ሄክታር ነው። ከዛ ውስጥ የተወሰኑ abort ያደረጉ ቦታዎች አሉ። በአጠቃላይ አሁን 101 ሺህ ሄክታር በቄለም ወለጋ፣ ምዕራብ ወለጋ፣ ቡኖ በደሌ፣ ኢሉባቦር አለ፣ አዎ ጨዋቃ አለ፣ ኢሉባቦር እና እዚህ ጅማ ተሰርቷል ማለት ነው። በሄክታር ከቦታ ቦታ ይለያያል። እስከ 50 ኩንታልም የሚገኝበታል። የሚቀጥለው ዓመት እቅዳችን 500 ሺህ ሄክታር ነው። 500 ሺህ ሄክታሩ ተለይቷል በሰባት ዞን ውስጥ።
ኢትዮጵያውያንን ከእርዳታ ለመገላገል በምርምር የተመሰረተ ውጤታማ ስራን አጠናክሮ መተግበር እንደሚገባም ጠቅላይ ሚኒስትሩ አሳስበዋል።
የ private sector ጋር መተባበር ያስፈልጋል። ከአርሶ አደር ጋር በ outgrower መተባበር ያስፈልጋል። ካመረትን በኋላ እንዴት ወደ ገበያ እንደምናወጣው እንደ መንግስት ደግሞ ትስስር መፍጠር ያስፈልጋል። ይህንን ካደረግን የኢትዮጵያ የብልጽግና መንገድ እሙን ነው። ከልመና፣ ከድህነት፣ ከሞተ ስንዴ ኢትዮጵያን ከገላገል ትልቅ ነገር አሳካ ማለት ነው። የሞተ ስንዴ በቃን የምንልበት ጊዜ ሲመጣ ኢትዮጵያውያን ዳግም እንደተወለድን ማሰብ አለብን። ልጆቻችን ከዚህ ነቀርሳ መገላገል እጅግ ከፍተኛ ጠቀሜታ ያለው ስለሆነ ይሄን ማጠናከር ያስፈልጋል።
የፌዴራልና የክልል ከፍተኛ የስራ ኃላፊዎች ከጠቅላይ ሚኒስትሩ ጋር በጅማ ዞንና በቦንጋ ዩኒቨርሲቲ የግብርና ልማቶች ላይ ያዩቸው ስራዎች ተስፋ ሰጪ ስለመሆናቸውም ተናግረዋል።